ጋብዝ። እኔ እንዳውም ውስጤ ተነስ ተነስ አይነት ነገር ታውቃለህ። ውስጤ በሁለት ተንቆጥ ተቆነጠ። በእውነት address ያደረገበት መንገድ በጣም ገርሞኛል። እና የሚያስተምረው ስለ መንፈስ ቅዱስ ነው። መንፈስ ቅዱስ እንዳለብን እንዴት እናውቃለን በሚል ነው የሚያስተምረው። መንፈስ ቅዱስ ያረፈበት ሰው ሕይወት ምን ይመስላል እያለ ነው የሚያስተምረው። እና እዛ ውስጥ ሁሉም ነገር ባልነግራችሁም እንደሰማው ሰባት ነጥብ ነው እሱ ያነሳ፣ እኔ ግን ስድስቱን grab አድርጌያለሁ በጣም። እና በጣም ነው የደነቀኝ። ከሳኦል መጀመሪያ ሳኦል ላይ እግዚአብሔር መንፈስ ሲመጣ እንዴት እንደሆነ፣ ደግሞ እሱ ከነቢያት ነገድ ወይ እንደተባለ፣ ሰዎች እንደተነጋገሩበት፣ እሱ በልሳን እንደተናገረ ጊዜ፣ ስለዚህ ልሳን more of እኛን ለመጥቀም ሳይሆን ሌሎች ምልክት አይተው ወደ ጌታ እንዲመጡ፣ ወደ እሱ እንዲመጡ፣ መነጋገሪያ እንዲሆን ጌታ ነገር ይህ የማናውቀው ነገር ነው የሚያደርጉት ብሎ ምን ማለት ነው። እና ከዛ በኋላ ያን ከጠቀሰ በኋላ ወደ አዲስ ኪዳን መጣና የእግዚአብሔር መንፈስ ያረፈበት ሰው መታወቂያ፣ እንደውም ስለ prophecy ያነሳ፣ ስለ wisdom፣ ስለ ጥበብ፣ ስለ ምንድን ነው፣ ስለ prophet ምንድን ነው፣ ስለ መገለጥ፣ ስለ ጥበብ ይህን ሁሉ ካነሳ በኋላ እነዚህን ተመኙ አላቸው። ተመኙ፣ ይህን ተጠሙ፣ ይህንን ናፍቁት፣ ፈልጉት፣ ይህንን ፈልጉት ካለ በኋላ ነገር ግን መታወቂያው አለ አንደኛ character transformation አላቸው፣ የባህሪ ለውጥ። እነዚህ የባህሪ ለውጥ ምንድን ናቸው ብሎ ወደ ገላትያ ሄዶ ምዕራፍ 5 ላይ የመንፈስ ቅዱስ ፍሬ የምንላቸው እነዚህ ራስን መግዛት፣ እነዚህ ፍቅር፣ እነዚህ በቃ ሰላም፣ እነዚህ በጎነት፣ እነዚህ መልካም ማለት እነሱን ዘረዘረና እነዚህ አላቸው የመንፈስ ቅዱስ ፍሬዎች፣ የባህሪ ለውጦች፣ የ character transformation ኖች ናቸው። ያ ካለባችሁ you have confidence to say የእግዚአብሔር መንፈስ በእኔ ላይ ማለት ትችላላችሁ ወንድሞቼ እና እህቶቼ። ከዛ ደግሞ አለ passion ይገባችኋል። Passion for God, desire for God። እግዚአብሔር ደግሞ ምንድን ነው? እግዚአብሔርን መራብ፣ እግዚአብሔርን መፈለግ ምን ማለት ነው አለ። አንደኛ ቃሉን መጠማት ነው። አንዱ አምልኮን መፈለግ ነው። ተነሳስቶ በራስ ወደ እግዚአብሔር ቤት መሮጥ ነው አለ። አንዳንዶቻችሁ በዓመት ትመጣላችሁ፣ you don't have the Holy Spirit አለ። Holy Spirit አያስተኛችሁ አለ። Holy Spirit ወደ እግዚአብሔር ያሮጣችኋል። እግዚአብሔርን ፈልጉ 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 ይላችኋል አላቸው። የሚገርም ነገር ይሄ ነው መንፈስ ቅዱስ መሞላቱ። እንደገና በጎን ነገር ለመስራት ለማካፈል ትነሳሳላችኋል። ራሴ ብቻ አትሉ። ራሴ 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 የሚል ሰው እግዚአብሔር መንፈስ አላገኘውም አለ። ቤተ ክርስቲያን ውስጥ ተቀምጠዋል፣ ግን ራስ ወዳድ ነው፣ selfish ነው አለ። ሌሎችን ይመለከታል፣ share ያደርጋል፣ ሌሎችን ይፈልጋቸዋል። የእግዚአብሔር መንፈስ ያደረበት እሱ ነው አላቸው። ከዛ ደግሞ ይመሰክራል። መስክር ብላችሁ አይደለም መሰክሩ፣ በሄደበት ስፍራ ይመሰክራል። ምክንያቱም መንፈስ በእሱ ላይ ስላደረ ዝም ማለት አይችልም ማለት። እነዚህን ሁሉ የምላችሁ ቃል እየጠቀሰ ነው የሚናገሩና መጨረሻ ላይ እንዲህ አላቸው፣ አንዳንዶቻችሁ አለ መጀመሪያ ለጌታ ትኩሳት ነበራችሁ፣ ሚስቶቻችሁ እየደበደባችሁ ከዛ ተበላሸባችሁ። ቤት ያለው ዕለት ትበሳጫለህ፣ ሚስት ትመታሃለች፣ አሰማህም። ከዛ ነገር መራራ ውስጥ ገብተህ ጌታን ሁሉ ከውስጥ ወጥተዋል። አሁን ጌታን የምትቀበሉ ወደዚህ ነው አላቸው። መራራ ሰው ውስጣችሁ ገብቶ እርስ በርሳችሁ ከምታደርጉ ራሳችሁ አበቀላችሁ ነገሮች አርቋችኋል። እንኳን እግዚአብሔር መንፈስ በእናንተ መራራ ሆኖ ለቋችኋል። ኑና ጌታን ተቀበሉ እንዲህ አይነት ሰዎች ካላችሁ ብሎ ጋበዘ። ለካ drive የሚያደርጉ ነገሮች፣ ከመንገድ የሚያወጡ ነገሮች ሁሉ ለካ የሚገርማችሁ መንፈስ ቅዱስን መራራ ያደርጉትና እኛ ግን አንድ ወቅት ተቀብለናል አለ እንላለን። መንፈስ ቅዱስ ትቶ ሊሆን ይችላል፣ ትቶ ሊሆን ይችላል። እና ይገርማችኋል፣ እኔ በዛ ታግሼ ነው የመጣሁት። በእውነት ሌሎቻችሁ ንስሐ ግቡ ያለ ንስሐ እኔ በቃ ጌታ እኔንም ትመለከተኝ እያልኩ ንስሐ ገባ ነበር። መንፈስ ቅዱስ ያለበት ሰው፣ መንፈስ ቅዱስ የወረደበት ሰው፣ ያደረበት ሰው ለ action ያነሳሳዋል፣ ለተግባር ያነሳሳል። የሆነ ነገር እያወራ ሌላ ነገር አይሆንም አለ፣ የሚለውን ይሆናል። መንፈስ ቅዱስ ያነሳሳል። ዛሬ ብዙ ነገር እንፈጥራለን አለ። ሰዎች እንዲያርጉ የሆነ ነገር እንፈጥርና ዓመት በዓል እናደርግ ብዙ ነገር እናደርጋለን አለ። ምክንያቱም mechanical ሆነን ስለቀረን እንጂ ለ action ያነሳሳል ከተባለ ቃል ወስዱታል፣ ይቀጥሉታል፣ ያደርጉታል። ለምን? ውስጡ ያደረው drive የሚያደርገው መንፈስ ስላለ። ክብር ለጌታ ይሁን። እስቲ አጠገባችሁ ያለው መንፈስ ቅዱስ አለብህ ሆይ? ዛሬ ተባረከ ይሁን። አለብህ ሆይ በሉት። ምንድን ነው ትፈራላችሁ? አብረን እንድንሰብክ አለብሽ ሆይ? መንፈስ ቅዱስ አለብህ ሆይ? አንዳንድ ጊዜ የሚገርሙ ቤት ውስጥ የሚደረጉ ሽኩቻዎች በቃ እርስ በርስ ማለት ነው መንፈስ ቅዱስን መራራ ያደርገዋል። ስለዚህ ድሮ ገና ስትንበረከኩ ባልና ሚስት ውስጣቸው የሚያልፈው ጌታ መንፈስ የሚፈሱ ነገር ምናልባት ላይኖር ይችላል፣ ላይኖር ይችላል። ከዛ ነው የሚጀምሩ። ከዛ ከጀመረ ደግሞ ቤተክርስቲያን ስመጣ እንደዛ ነው። ማንንም በቃ ዝም ብለህ ማኩረፍ፣ ማንንም ዝም ብሎ በቃ ምክንያቱም የእግዚአብሔር ቤት የእግዚአብሔር ነው። የእግዚአብሔር ቤት ውስጥ ምን የሆነ ነገር flow ማድረግ አለበት።
መተላለፍ አለብን። እግዚአብሔር የተባረከ ይሁን። እስኪ እግዚአብሔር አግኘን በሉ። ክብር ለጌታ። እስኪ በደንብ አግኘን በሉ። እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። እንዲህ ነው የሚለው፣ ሳኦል ከሳኦል ላይ እግዚአብሔር መንፈስ ለቀቀ። አላረፈበትም፣ አርፎበታል። አለቀ፣ አላረፈም ወገኖች። በልሳን ያወራ ነበር እኮ፣ በልሳን ተናገረ። እንዴ ከነቢያት ወገን ነው ብሎ አስገረም። ግን የእግዚአብሔር መንፈስ ከማን ለቀቀ? ከሳኦል ለቀቀ ብሎ ከ40 ዓመት ውስጥ ሁለቱን ዓመት ብቻ ከጌታ ጋር ከመራ በኋላ ራሱ ነበር እየመራ ያለው። ከዛ በኋላ 38 ዓመት የእግዚአብሔር መንፈስ ከማን ለቀቀው? ከሳኦል ላይ ለቀቀ። የእግዚአብሔር መንፈስ ደግሞ ማን ላይ አረፈ ይላል? በዳዊት ላይ አረፈ ይላል። ያ ትሑቱ ዳዊት፣ እሱ የሚያሳድደው ዳዊት፣ በሱ ላይ አረፈ የእግዚአብሔር መንፈስ ይላል። ወገኖቼ ሆይ፣ የእግዚአብሔር መንፈስ ተመችቶት በእኛ ዘንድ ይኑር፣ ይኑር። ሌላ ሁሉ ይቅርብን። ክብር ለጌታ። እስቲ ለእግዚአብሔር መንፈስ ክብር አምጡ። ክብር ለእግዚአብሔር። እግዚአብሔር መንፈስ ወገኖቼ፣ ዛሬ ወደ አንድ በጣም ጠቃሚ ትምህርት ነው የማስተምራችሁ። ሁላችሁ መጽሐፍ ቅዱሳችሁን የያዛችሁ እንደገና ማስታወሻ ብትይዙ በጣም መልካም ነው ከቻላችሁ። እግዚአብሔር ይባረክ። ማቴዎስ 16 ቁጥር 13 ጀምሮ አነብና ይህ መነሻችን ነው። ይህን ትምህርት ዛሬ ላልጨርስ እችላለሁ። ወደ ዋና ነጥቤ የሚቀጥለው ሊሄድ እችላለሁ። ማቴዎስ 16 ቁጥር 13 እስከ 18። ይህንን ትምህርት ሳዘጋጅ ብዙ research ኦች አድርጌያለሁ፣ ብዙ refer አድርጌያለሁ። እዚህ ከተማ እዚህ ሀገርም ያሉ church ኦችን ልምድ አይቼዋለሁ ወገኖች። ስለዚህ እኔና እናንተ ከዛ ውጭ መሆን አንችልም። ስለዚህ my brother, who are you? We have never talked. Yes, please.
Yeah, I'm new. I spoke to you on the phone. My name is Guma.
Oh, Guma, Guma, you're most welcome.
Thank you.
We talked on the phone and I thought we'll talk during the weekdays, one of the days, but you're most welcome. We're glad to have you today.
Thank you.
Yeah, እንደው ልጆቹ ጋር ብትወስዱ ቋንቋ እንግሊዝኛ teenager ኦች ጋር ቢሆን ጥሩ ነበር። ቋንቋ ስለምሰማ ማለት ነው። ልጆቹ ጋር let him take you somewhere where they're learning English there, behind there. Later we'll talk to him, please. የእግዚአብሔር አምላካችን ስም የተባረከ። ስላላየሁት ነው። በስልክ አውርተናል፣ ግን አላየሁትም ነበር። ዝም ብሎ ቁጭ ከምል እኔም ለአንድ ሰው ብዬ ከምደባልቅ እዛ ብሄድ ይሻላል። በዛ ጊዜ ግን አገናኛቸዋለሁ ከእነሱ ጋር። እግዚአብሔር ይመስገን። ማቴዎስ 16 ቁጥር 13 ጀምሮ ከኔ ጋር ብዙ ጊዜ ያነበባችሁትን ቃል ከዚህ እንነሳ። ኢየሱስም ወደ ፊልጵስዩስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ይህን ክፍል ከዚህ በፊት እንዳስተማርኩ ታስተውላላችሁ። ሰዎች ምን ይሉታል? ማንን? የሰውን ልጅ። ማን ነው የሰው ልጅ? ለማን ነው የሚጠይቀው? ስለ ራሱ ነው የሚጠይቀው። ሰው ልጅ ብሎ ራሱ ነው። ምክንያቱም ሰው ልጅነቱ ጥያቄ ውስጥ አይገባም። እዛ ነው የተወለደ። ያዕቆብን ማነው ዮሴፍን ያውቁታል፣ ማርያምን ያውቃሉ። እዚህ ሰፈር የነ እከሌ ወንድም የነ ዮሳ አይደለም እንደ፣ እህቶቹ በእኛ ዘንድ አሉ አይደለም እንደ ብሎ ሰው ነው የሚያውቁት። ስለዚህ የሰው ልጅ ሰዎች ምን ይሉታል ብሎ ጥያቄ ጠየቀ ማለት ነው። የሰው ልጅ ሰዎች ምን ይሉታል ብሎ ጥያቄ ጠየቀ። እርሱም አንዳንዱ መጥምቁ ዮሐንስ፣ ምክንያቱም ሰው ነው። አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። አሃ፣ ይሄ ነው ማለት ስለ ሰው ልጅ የተረዳችሁት ይሄ ነው ማለት ነው። እስከዚህ ድረስ ነው። ይሄማ በጣም ትልቅ ኪሳራ ነው። ይሄማ ትልቅ ኪሳራ ነው። በቃ ከነቢያት እንደ አንዱ አለ አይደለ? ሰዎች አንዳንዴ category ያስቀምጡ። አንድ ቤተክርስቲያን ከተማ ተከፍቶ ነበር አለ። ተከፍቶ ተወሰነ ሄደ። ከሄደ በኋላ ምን የሚል ተነሳ? ሁሉም እኩል ነው የሚል ተነሳ። Church ውስጥ ሁሉም እኩል ነው፣ ማንም ከማንም። ወንድሞች፣ በደህንነት ነው ሁሉ እኩል የተባለ እኩል አይደለም። ብዙ category ዎች አሉ፣ ብዙ classification ኦች አሉ፣ ብዙ role ኦች አሉ፣ ብዙ አቅሞች አሉ። በእድሜ እንኳን ይለያያል ሰው፣ በእውቀት ይለያያል ሰው፣ በኃላፊነት ደረጃ ይለያያል ሰው። ስለዚህ እንዲህ የተባለ መጣና ሁሉ ማንም ማንንም አይሰማም። ስለዚህ ተመልሶ ጠርቅም አድርጎ ዘጉት። እዚሁ ከተማ እንዲህ አይነት ቸርቾች ለዘላለም የተዘጉ ይሆኑ አሉ። እንዲህ አይነት የለም፣ እንዲህ አይነት የለም። ወገኖች፣ እዚህ ጋር ግን ስትመለከቱት picture ኡ አልገባቸውም፣ አልገባቸውም። ስለዚህ እነዚህ ናቸው አሉ። በቃ ከእነዚህ ከሰዎቹ እንደ አንዱ ነው አለ። እሱ የጠየቃቸው ምስጢሩ በደንብ የሰው ልጅ ማን ይሉታል ብሎ የሰው ልጅነትን አልጠየቅም እሱ። የሰው ልጅን ማን ይሉታል? ሌላ ነገር አለ። እሱ ካልታወቀ በስተቀር ቤተክርስቲያን foundation አይኖራትም። ቤተክርስቲያን የምትባል አትታወቅም። ይሄ ነገር ካልገባ፣ ይህ መገለጥ በውስጣቸው ካልገባ፣ ይሄ ነው እንግዲህ የማስተምራችሁ። አሁን የቤተ ክርስቲያን አባል መሆን በሚል ነው የማስተምራችሁ። የቤተ ክርስቲያን አባል መሆን፣ ቤተ ክርስቲያን ማን ነች? ቤተ ክርስቲያን መሰረቷ ምንድን ነው? አባል ማን ነው? የአባል ኃላፊነት ምንድን ነው? የአባል ግዴታ ምንድን ነው? አባሎች ምንድን ነው የሚከተሉት?
አባሎች ማን ነው? የቤተ ክርስቲያን አባል ማን ነው? እሱ ዝም ብሎ በቃ አንድ ሰው አንድ ቀን ስለመጣ ቤተ ክርስቲያን አባል ነው? መጽሐፍ ቅዱሳችን የምታየው ምንድን ነው የሚለውን ነው አብረን የምንመለከተው። ከዛ በፊት ግን ስለ ቤተ ክርስቲያን ነው የምንመለከተው። ማን ነች ቤተ ክርስቲያን? ማን ነው ቤተ ክርስቲያን? Who is church? ማን ነው ቤተ ክርስቲያን ብለን የምንጠራ? እና እዚህ ጋር ኢየሱስ ወደዛ እየሄደ ነው። ዋናው ዋና ወደዛ እየሄደ ነው። እና ታዲያ ቤተ ክርስቲያን ከማወቃቸው በፊት የቤተ ክርስቲያን መሰረት የሆነው እሱ ማን ይሉታል? የሰው ልጅ ማን ይሉታል? ወገኖች፣ እዚህ ጋር ስንቀመጥ አሁን ዝም ብለን እንዳይመስላችሁ። አንድ መሰረት አለን፣ አንድ አለት አለን፣ የተተከልንበት አለን። አይኑን ከኛ ማያነሳ። ትዝ ይላችኋል። ኤፌሶን መጽሐፍ ላይ ምንድን ነው ያላቸው? ሰባቱን ከዋክብቶች በእጁ ያዘ፣ በሰባቱ መቅረዞች መካከል የሚመላለስ ይላል። ማን ነው ይሄንን ወገኖች? ማንን ነው ያዘ? አገልጋዮቹን በእጁ ያዘ፣ በሕዝቡ መካከል የሚመላለስ ማለት ነው ያተርጉሙ። በእጁ ያዘ ማን ላይ ነው አሉት? እግዚአብሔር የሚያገለግሉ በእግዚአብሔር እጅ ላይ ነው አሉት። እግዚአብሔር የት ነው አለ ብትሉት፣ ይሄ በቅዱሳን ጉባኤ መሃል ነው አለ። በመሃላቸው የሚመላለስ ሰላም እንዲህ ይላል ብሎ ነው የሚጀምረው። አይታችሁ ከሆነ ማን ከሩቅ ሆኖ መልእክት የሚልክ ሳይሆን በቅርበት የሚከታተል፣ የሚናገሩት ራሱ በእጁ ላይ ሆኖ ነው። የራሳቸው ሊናገሩ አይችሉም። ስለዚህ አላቸው እሱ በመካከል ይመላለሳል፣ he confirm it፣ ይመላለሳል። የማይረባም ሲሆን ደግሞ ይጥለዋል ጌታ። ስለዚህ ወገኖች ሆይ እንዲህ አይነት አምላክ ነው። ስለዚህ መጀመሪያ ከእነሱ ጋር ሲመላለስ የነበረው፣ ሲወጣ ሲገባ የነበረው፣ ሲበላ የነበረው፣ ደግሞም ሲተቹት የነበረው ኢየሱስ ክርስቶስ የሰው ልጅን ሰዎች ማን ይሉታል? አንዳንድ ጊዜ ሰዎች ስለ እናንተ ሲያወሩ ልካቸውን አያውቁም። ይገርማቸው። አንቺ ብሎ አሉ። አንዳንድ ሰው በጣም ትልቁ ሰው ስለለመዱ ቋንቋቸው በጣም በጣም ይከብዳል። ትልቁ ሰው አንቺ ስትሉ አይከብድም? በቃ ልኩን አያውቁም። ልክ አያውቁም። በቃ ዝም ብሎ ይላሉ እንጂ ልክ አያውቁም። ስለዚህ ማነው እሱን ማወቅ አለባቸው። ስለዚህ የሰው ልጅ ሰዎች ምን ይላሉ አለ። እነሱ አሉ አንዱ መጥምቁ ዮሐንስ፣ አንዱ ደግሞ ኤርሚያስ ነው፣ አንዱ ደግሞ ኤልያስ ነው፣ ከነቢያት እንደ አንዱ ነው። በጣም አደገኛ ነው፣ እንደ አንዱ ነው አለ። ከዛስ እርሱም ህዝቡ እንደሱ አሉ። አዎ፣ እናንተ ራሳችሁ ምን ትሉታላችሁ? There should be a difference አለ። ከእኔ ጋር ነበራችሁ፣ እዚህ ጋር እያዘጋጁ አላችሁ የምትገለግሉ እኔን የምትጠሩ እናንተ ራሳችሁ የሰው ልጅ ማን ትሉታላችሁ? መጀመሪያ አልከበዳቸውም። ይገርማል። ቶሎ ቶሎ ነው ኤልያስ እንደዚህ ነው እንደዚህ ነው አለ። ልክ ስላቸው ጸጥ አሉ። እናንተ ራሳችሁ የሰው ልጅ ማን ስታጠገባችሁ የሰው ልጅን ማን ትላለህ በሉት። እግዚአብሔር ማለት በደንብ በሉታ። የሰው ልጅን ማን ትላለህ በሉት። የሰው ልጅ ማን ትላለህ? በቃ አንተነትህ መንፈሳዊነትህ ለዛ ሰው ልጅ ያለው አመለካከትና እይታ ነው የሚወስነው። ኢየሱስን define የምታደርጉበት ነው ህይወታችሁ ራሱ define የምታደርጉት። የህይወታችሁ value የቆመ እዛ ላይ ነው፣ የተተከለ እዛ ላይ ነው። አስቡ። ቤተ ክርስቲያንን የምታዩት እይታ ከእሱ ጋር ተያዘ፣ ከእሱ ጋር ተያዘ። በኋላ እንዴት እሱ እንደተተከለ ሁሉ አሳያችኋለሁ። ከዛ በኋላ ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። እዚህ ሰፈር ያሉ ሰዎች የሚያውቁ ኢየሱስን ነው። አንተ ግን እሱ ብቻ አይደለም። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ማለት ነው። አንተ የተቀባ ነህ ማለት ነው። ተመልከቱ። You are different. You are not like Elijah. You are not like Jeremiah. አንተ ሌላ ነህ። አንተ የተቀባ ነህ አለ። አስቡ። አንተ ክርስቶስ ነው። መጽሐፍ ቅዱስ እሱ አይደለም አጀንዳ እንጂ ብዙ ቦታ የሚገርማችሁ ነገር መጽሐፉ የተጻፈበት ይላል ሁሉ ኢየሱስ ያደረገው ሁሉ ቢጻፍ ኖሮ ምድር አይበቃውም ነበር ይላል። የተጻፈው ግን ለዚህ ነው ተጻፈ ይላል። የተጻፈው ይላል ክርስቶስ ማን ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ መሆኑን ታውቁ ዘንድ ተጽፏል። አይገርማችሁ? አይገርማችሁ? ብዙ ነገር ተጽፏል። ሰዎች አሁን ከዛ ውጭ አምጥተው በጨለማ ዘመን የተጻፈውን አምጥተው confuse ያደርጉናል። ግን point ኡ ይሄ ነው አላቸው። ብዙ ነገር ተጽፏል፣ ደግሞ ያልተጻፈም ነገር አለ። ግን ዋና ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ መሆኑን ታምኑ ዘንድ አምናችሁም በሕይወት ትኖሩ ዘንድ ተጻፈ አላቸው። ይሄ ያለው ዮሐንስ ምዕራፍ 20 ቁጥር 31 እና 30 ላይ ነው ይሄ የተጻፈው። ክርስቶስ እርሱ ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ። አሁን እዚህ ጋር ጴጥሮስ መጀመሪያ ጊዜ ይህንን አገኘ። ኢየሱስን መልሶ እንዲህ አለች ነው እንግዲህ የዮና ልጅ ስምዖን ሆይ ይላል።
በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። አዎ ብዙዎቹ የሚሉት ነገር አላቸው። እነሱ ገና ናቸው፣ አልደረሱም፣ አልቀረቡም አለ። አንተ ግን አለ፣ ይሄም የአንተ እውቀትም አይደለም አለ ጴጥሮስ። አንተ ፈልገህ ተመራምረህ research አድርገህ አልደረስክበትም። የሰማይ አባቴ፣ ሃሌሉያ። እስቲ የሰማይ አባት በሉ፣ ጌታ ይባረክ። የሚያውቀው ኢየሱስ በሉ፣ ሃሌሉያ። እርሱ ክርስቶስ በሉ፣ የሕያው የእግዚአብሔር ልጅ ነው በሉ። እስቲ ደግሞ ሕይወት ነው በሉ፣ ክብር ለጌታ። እስቲ ሕይወት ነው በሉ፣ ሃሌሉያ። ሕይወት በየት ነው? በእርሱ ነች ይላል። ክብር ለጌታ። እርሱ ብርሃን ወደ ዓለም ይመጣ ነበረ፣ ብርሃን እርሱም ደግሞ ሕይወት በእርሱ ነበረች ይላል። እርሱን ያወቀ ሰው ሕይወት ገብቶበታል። እነዚህ ሰዎች ግን ለካ ጎረቤቱ እናውቀው የለም እንደ የነ ዮሴፍ ልጅ የነ ማርያም እዛም እናውቀው እነ ዮሳ እህቶች ሁሉ በእኛ ዘንድ አይደሉም ወይ ይላል። ይህን ሲፈላሰፉ ጥቂት ሕሙማን ከመፈወስ በስተቀር ምንም ሊያደርግ አልቻለም ይላል። ተአምር የሚጀምረው እዛ ጋር የመገለጥ ሲገባ ነው። ተአምር ጀምሮ ክርስቶስ እርሱ ሕያው የእግዚአብሔር ልጅ መሆኑን ማለት ነው። ልክ ይሄ ሲገኝለት ጌታ አሁን ቤተ ክርስቲያንን ገለጠ። እንዲህ አለ፣ እንዲህ አለ፣ እኔም እልሃለሁ አንተ ጴጥሮስ ነህ አለ። በዚህ አይደለም ያለው፣ በጴጥሮስ ላይ አይደለም ያለው። አሁን ሮማን ካቶሊክ የሚሳሳቱ እዛ ላይ ነው። እንደውም ምን ያለው የት ነው? ቫቲካን ያለው እርሱን ነው ቤተክርስቲያን ኢየሱስ ሰራ ይላሉ። ግን አይደለም፣ ኢየሱስ ይሄን አልሰራም። እዚህ ጋር ያለው ኢየሱስ እንደዚህ ነው። የዮና ልጅ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ፣ በዚህ revelation ላይ፣ በዚህ መገለጥ ላይ፣ በዚህ ክርስቶስ እርሱ የሕያው የእግዚአብሔር ልጅ በተባለው ላይ ቤተ ክርስቲያን እሰራለሁ። የቤተ ክርስቲያን መሰረት መገለጥ ነው። እሱ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ የሃይማኖት ስርዓት አይደለም ወገኖች፣ የ denomination ስም መሰጠት አይደለም። ዛሬ ሰዎች ዘረኝነት በቋንቋ ብቻ ሳይሆን በ denomination እያመጡ ነው። ከተማችን የሌለ አይነት የሃይማኖት ስም የለም። በቃ ከ church ውስጥ እየጠሩ ና እኛ ጋር የሚሉ አሁን ይሄ የቤተ ክርስቲያን ውድቀት ነው ወገኖቼ። እናንተ የትኛውም denomination ሆኑ መሰረታችን ነው የሕያው የእግዚአብሔር ልጅ ክርስቶስ ከሆነ አንድ ነን፣ እናንተ አንድ ነን። ይሄ መገለጥ ያላገኙት በስጋ ዘረኞች ናቸው፣ በቋንቋ ዘረኞች ናቸው፣ በአካባቢ ዘረኞች ናቸው፣ በ denomination ዘረኞች ናቸው፣ ደግሞ በጾታ ዘረኞች ናቸው። በብዙ ነገር ዘረኝነታቸው ተገለጠ ይሆናል። ነገር ግን ወገኖቼ ክርስቶስ እርሱ የሕያው የእግዚአብሔር ልጅ ከሆነ ግን አንተ ወንድሜ ነህ፣ አንቺ ወንድሜ ነህ፣ አንቺ የኔ አካል ነሽ፣ አንተ የኔ አካል ነህ። ክርስቶስ ያስተማረ ይሄንን ነው ወገኖቼ። እየልኳል ቤተክርስቲያን። ስለዚህ የማን ናት ቤተ ክርስቲያንን ያለው? ቤተክርስቲያን የማን ናት ወገኖቼ? ቤተክርስቲያን ለጀማሪ ሳይሆን ቤተክርስቲያን የማን ናት? የክርስቶስ ናት። ቤተክርስቲያን የ denomination ጀማሪዎች አይደለም። ቤተክርስቲያን የክርስቶስ ናት። ከእሱ ጋር ካላገናኛችሁ ቤተክርስቲያን መጉጃ እናደርጋለን፣ መከፋፈያ እናደርጋለን፣ መናናቃ እናደርጋለን፣ ስጋዊያን ጥርቅም እናደርጋለን። ቤተክርስቲያን ግን ከዛ ውጭ ነች። ውበቷ በጣም የሚያስደንቅ ነው። ውበት ነው፣ የሚያስደንቅ ውበት ነው። አገር ቤት ትዝ ይላችኋል። ንፍሮ፣ ንፍሮ ትዝ ይላችኋል። ቦሎቄ አለበት፣ በቆሎ አለበት፣ ስንዴ አለበት፣ ምስር አለበት፣ ብዙ ነገር አለ። አገር ቤት ደቦ፣ እኔ ገጠር ነው ያደግኩት። ደቦ የሚባል አንዱ ሌሎች ተሰብስበው ለአንዱ ገበሬ ያርሳል። እዛን ቀን የሚባለው ንፍሮ አይሰለቻችሁም አሏቸው። አይሰለቻችሁም? አንድ እንጀራ ጋግራችሁ ከምትበሉ እሱ ሁሉ አለ። በቃ mixed church እንዲህ ናት፣ መልኳ እንደዚህ ነው። ገና እኮ ሙሉ እኮ ገና መንግስተ ሰማያት እኮ ስንወርስ እኮ ከተለያየ ቋንቋ ከተለያየ ነገር ሊዋጃቸው እነሱ መጡ። ጌታ የተባረከ ይሁን። እሱ ናት ቤተክርስቲያን መልክ አባቴ ሉካ። ቤተክርስቲያን ማለት እሷ ናት። እሷ ናት። በቃ መጥቶ እያንዳንዱ የሚገባባት የሚተከልባት እሱን አሳያቸዋል። መንፈስ ቅዱስ እንዴት አድርጎ place እንደሚያደርግ በዛ ቤተክርስቲያን ውስጥ። እቺ ቤተክርስቲያን የማን ናት? የክርስቶስ። እስቲ ጴንኤል ቤተክርስቲያን በሉ፣ ሃሌሉያ። የክርስቶስ በሉ፣ ሃሌሉያ። የሕያው የእግዚአብሔር ልጅ። እስቲ ናት በሉ፣ ክብር ለጌታ። እስቲ ናት በሉ። አለታችን አይንቀሳቀስም፣ መሰረታችን አይንቀሳቀስም ወገኖቼ። ጴንኤል ቤተክርስቲያን፣ እሷ ቤተክርስቲያን ማየት የምንፈልገው ያችን መልክ ነው ማየት የምንፈልገው። እዚህ ጋር ተመልከቱ። አንተ ጴጥሮስ በዚች አለት ላይ፣ የትኛ? አሁን አብ በገለጠልህ በዚህ አለት ላይ፣ በዚህ በማይነቃነቅ መገለጥ ላይ ቤተክርስቲያን ምን አደርጋለሁ? እሰራለሁ አለ። It has nothing to do with ጴጥሮስ። በዚህ መገለጥ በዚህ መረዳት ላይ ወገኖቼ ልንገራችሁ፣ ተአምር መሆን የሚጀምረው ሰው ያን ሲረዳ ነው። እዚህ ያለሁት በዓይን የማየው ሰው ብቻ አይደለም። እዚህ ጋር አለ አለት አለ፣ የማይነቃነቅ አለት አለ ማለት ሲጀምር ነው። ያኔ ነው ቤተክርስቲያን።
መነሳት የምትጀምረው። ያኔ ነው እኛ ቤተክርስቲያን በሚገባ እይታ ማየት የምንጀምረው። ያኔ ነው አክብረን address ማድረግ የምንጀምረው። ቤተክርስቲያን መሰረቷ ያ መገለጥ፣ ሃሌሉያ። መገለጡ ስለማን ነው? ስለ ክርስቶስ የሕያው የእግዚአብሔር ልጅ። ቤተክርስቲያን እመሰርታለሁ፣ በሰማይ ያለና በቤተ ክርስቲያን እሰራለሁ። ያችን ቤተ ክርስቲያን የገሃነም ደጆች አይችሏትም። ያችን መሰረቷ እሱ የሆነ ያችን ቤተ ክርስቲያን ያችን የሲኦል ደጆች አይችሉትም። የገሃነም፣ ሃሌሉያ፣ ሃሌሉያ። እኔ ያለሁበት ቤተ ክርስቲያን በሉ፣ ሃሌሉያ። እስቲ እኔ ያለሁበት በሉ፣ የገሃነም ደጆች እስቲ አይችሏትም በሉ። እስቲ አይችሏትም በሉ። አጋንንት መረግ ነው የሚጀምረው በአንቺ ከዛ ተነሳ። አዎ፣ የሚችላት የለም። ሃሌሉያ። እኔ ራሴ አይደለሁም። እኔ እንዲህ ስለሆንኩ አይደለም። የቆምኩበት አለት ብርቱ ነው። ሃሌሉያ። ማንም ሊቋቋማት አይችልም፣ አይችልም። አራባሃሉ ላባስ። ከዛ በኋላ ወገኖቼ ቤተ ክርስቲያን በጴንጤቆስጤ ቀን ተመሰረተች። መንፈስ ቅዱስ ከወረደ በኋላ ትዝ ይላችኋል። ከዛ ኢየሱስ መርጦ የሄዱ ሰዎች ነበሩ። አሁን ግን ይላል ከዛ ከሰበኩ በኋላ 3000 ሰዎች ምን አደረጉ? ጌታን ተቀበሉ። ከዛ ተጠምቆም ወደ እነሱ ተጨመሩ ይላል። በሐዋርያት ዘመን በኋላ እንመለከት ይሆናል። ጥምቀትን ወደ አባልነት የመጨመሪያ መንገድ ነው የሚያደርጉት ሐዋርያት። ምክንያቱም ጥምቀት የኢየሱስ ክርስቶስ ሞትና ትንሣኤ ጋር መተባበር ስለሆነ ይሄን ካደረጉ በኋላ ምን ይሆናሉ? የዛ ቤተክርስቲያን አካል ይሆናሉ ማለት ነው። እና ስለዚህ ቤተክርስቲያን አጀማመሯን ላሳያችሁ ነው። ግን ቤተክርስቲያን ማለት ማን ናት? ወደ root ቋንቋ እንሂድ። ቤተክርስቲያን ማን ናት? Who is church? ማን ናት ቤተክርስቲያን? በተለይ ወገኖች ቤተክርስቲያን የተመሰረተች በአዲስ ኪዳን ከሆነ እንዲህ አይነቱን ትርጉም ለማወቅ ወዴት መኬድ ያስፈልጋል ማለት ነው? ወደ ግሪክ። በዛን ዘመን የእነሱ ዘመን ስለነበረ፣ ቋንቋ ተስፋፍቶ ነበረ፣ ግሪክ ስለነበረ ያነ በተነገረበት ቋንቋ ሄዳችሁ ስታዩ ነው የቤተክርስቲያን ምገባችሁ። ከዛ በኋላ እንግዲህ ቋንቋው የሰፋ ቋንቋ ስለነበረ በዛ ነው ተጻፈ። እየተተረጎመ በሄደ ቁጥር መልኩን እየለቀቀ እንዳውም የነገ ትውልድ ሊረሳ ሁሉ ይችላል ቤተክርስቲያን ማን እንደሆነች ማለት ነው። የምንቀመጥባት ማን ነች? ቤተክርስቲያንን ስትመለከቱት በግሪክ ቋንቋ ነው። ኤክሌሽያ ወይም ኤክሌሲያ የምትባል ቋንቋ ናት። ኤክሌሲያ ወይንም ኤክሌሽያ፣ ኤክሌሽያ። ኤክሌሽያን ግሪኩን ስትመለከቱ ለህንፃ አልሰጠም። አንድም ጊዜ ለዚህ ቤተክርስቲያን አልሰጠውም። ቤተክርስቲያን የምንለው በልማድ ስለምንሰበሰብባት ነው። ግን ኤክሌሲያ ግን እቺ መልክ ሳይሆን ሌላ መልክ ነው መጽሐፍ ቅዱሳችን የሚሰጠው። ኤክሌሲያ ማለት the called out ones ማለት ነው። ተጠርቶ የወጡ ማለት ነው። እንግዲህ ተመልከቱ፣ መጠራት ካለ ጠሪ አለ። የተጠሩበት የሆነ position ነበር አስቀድሞ ማለት ነው። ከዛ ተጠርቶ የወጣ ልዩ ህዝብ ማለት ነው። ተጠርቶ የወጣ ልዩ ህዝብ ነን። አቤት አቤት! እስቲ ልዩ ህዝብ ነኝ በሉ። ጌታ የተባረከ ይሁን። ስለገባችሁ እስቲ ልዩ ህዝብ ነኝ በሉ። ጳውሎስ ያ ስላልገባ አሳድድ ነበረ። ክርስቶስ ተከታዮችን ያሳድድ ነበረ። ጌታ ግን ምን አለ? አለ፣ የምታሳድደው ይሄ አለ። ለምን ታሳድደኛለህ? ለምን? መሰረታቸው እርሱ ነው። በእርሱ ተጠርቶ የወጡ ናቸው። እርሱ ግን ሊገላቸው ከምድራዊ ስልጣን ደብዳቤ አጽፎ እየተከታተለ እያለ ከሰማይ ተመለከተ ጌታ። ክብር ለጌታ ነው። ስለምን ታሳድደኛለህ አለ። ኢየሱስ ቤተክርስቲያን እነሱ ናቸው እኮ። ቤተክርስቲያን ሲያሳድዱ እኔን ነው አለ ጌታ። ስለምን ታሳድደኛለህ አለ። ስለምን ታሳድደኛለህ አለ። The called፣ እንደው ፓስተር ጠዋት ይናገር ነበርና the people of the way ይባሉ ነበር። የመንገድ ሰዎች ይባሉ ነበር። ይህን የሚባሉበት ኢየሱስ መንገድ ነው ብሎ ያውጁ ነበር። አፋቸው የሞላ ኢየሱስ መንገድ ነው፣ ወደ እግዚአብሔር የሚያደርስ መንገድ ነው እያሉ ነው። ደግሞ በየመንገዱ ቆሞ ይመሰክሩ ነበር። ከዚህ የተነሳ ምን ይባሉ ነበር? እነዚህ called out ones የታወቁ ናቸው። The people of the way ይሏቸው ነበር። የመንገድ ይላሉ። መንገድ የተባለው 24 ሰዓት ይጓዛሉ ሳይሆን ኢየሱስን መንገድነት ነው የሚናገሩ። እሱ ነው መንገዱ፣ ይወስዳቸዋል ወደ አብ ይወስዳቸዋል። ድሮ promise ተገብቶልናል በብሉይ ኪዳን፣ ወደዛ መድረሻ ግን እርሱ ነው እያሉ ጠቁሙ ነበርና ስም አወጡላቸው። The people of the way አሏቸው። ቤተ ክርስቲያን the called out ማለት ቤተ ክርስቲያን የሚገርማችሁ an assembly ስብስብ ነው። ቤተ ክርስቲያን ማለት an assembly ነው ይሏል። ይሄ ስብስብ ማለት በክርስቶስ ኢየሱስ አምኖ አካል የሆኑት እሱን ነው ቤተ ክርስቲያን ብሎ የሚጠራው። ቤተ ክርስቲያን፣ ቤተ ክርስቲያን ልዩ ሕዝብ።
አንድም ቦታ ላይ ትርጉሙን ስትመለከቱ ለህንፃ ከህንፃ ጋር የተያዘ አይደለም። ቤተክርስቲያን እኔና እናንተ ነን። በዚህ ውስጥ ግን ቤተክርስቲያን ሁለት መልክ አላት። ሁለት መልክ አላት። ቤተክርስቲያን አባል ስናስተምር ምን ማለት ነው? ቤተክርስቲያን ራሱ ሁለት መልክ አላት። አንደኛ universal church ይባላል፣ ወይ ደግሞ ዓለም አቀፋዊት ቤተክርስቲያን ትባላለች። Universal church ወይም ዓለም አቀፋዊት ቤተክርስቲያን ትባላለች። የመጀመሪያ። ይችኛዋ ግን በማቴዎስ 16:18 ኢየሱስ እሰራለሁ ያላት እሷን ነው። እሷን ነው። እሷን ነው። እሷን እሰራታለሁ፣ በማይነቃነቅ አለት ላይ፣ በዚህ መገለጥ ላይ እሰራለሁ ያለው እችኛዋን universal ቤተክርስቲያን ናት። ዓለም አቀፋዊት። እቺ በቦታ አትወሰንም፣ በዘመን አትወሰንም። ትናንት የነበሩ፣ ዛሬ ያሉ፣ ለወደፊት የሚመጡ ሁሉ የምታቀፍ ናት። እቺ በአንድ ቦታ ተቀመጠች አይደለም። የምትታወቀው በእግዚአብሔር ብቻ ነው። ስለዚህ አሁን ውሸተኛ እዛ አይገባም። Pretend የሚያደርግ ሃይማኖተኛ ወደዛ አይገባም። ያቺ በክርስቶስ ደም የታጠቡ ብቻ ያሉባት እሷ ምን ትባላለች? ዓለም አቀፋዊት ቤተክርስቲያን ትባላለች። ዓለም አቀፋዊት እነሷ የዳኑትን ሁሉ ያቀፈች ናት። አንድ ስፍራ ላይ የማትቀመጥ ናት። መልኳ አይታይም። የምታይ እግዚአብሔር ብቻ ነው የሚያያት። እግዚአብሔር ብቻ ነው የሚያውቀው። ያንን ግን የሚገርም local church፣ አጥቢያ church የሚባለው ግን is an expression of that one። ያንን እዚህ የምንለማመድበት፣ ያን እርግጠኛ መሆኑ የተቀበሉ ሰዎች የሚታዩበት ነው። Local church ደግሞ ማለት ነው። የመጀመሪያ universal church፣ ዓለም አቀፋዊቷ ቤተክርስቲያን፣ የዳኑ ሁሉ አባል የሆኑባት፣ ክርስቶስ ራስ የሆነባት body የተባለችው እሷ ናት። ክፍሎችን እናያለን፣ ጥቅሶችን። Body ተብሎ እኛን ደግሞ ምን አደረገ? Members ይላል። The members of the body፣ የ body ው የሰውነቱ ምን ብልቶች ይለናል። ኢየሱስንስ ራስ ያደርጋል። ኢየሱስን ራስ ያደርጋል። ስለዚህ ኢየሱስ ክርስቶስ ቤተክርስቲያን ስንል የግለሰብ ራስ አይደለም። ኢየሱስ የሆነ ምንድነው? የ assembly ው ራስ ነው። እነዚህን ዓለም አቀፋዊቷ ቤተክርስቲያን አካል የተባለችው በኢየሱስ ክርስቶስ ደም የተገዛችው የተዋጀችው የዛችኛ ራስ ነው ክርስቶስ። ሁሉን በሁሉ የሚሞላ የተባለባት ያን ራስ ነው ክርስቶስ ኢየሱስ። የእሷ ራስ ነው። የእሷ ራስ ነው። አማኞች ሁሉ ብልቶች ያሉት ግን አንድ አካል ናቸው። አንድ አካል ናቸው። ከዛ በኋላ ኢየሱስ ራስ ሆኖበት ሁሉን በሁሉ የሚሞላ፣ በዓይን አትታይም። የዚህ አባል ለመሆን በኢየሱስ ክርስቶስ አምኖ መዳን ግዴታ ነው። አሁን ሁለተኛ የምናየው local ቤተክርስቲያን ግን ያልዳኑም ሰዎች ሊኖሩባት ይችላሉ። By the way፣ ይሄ መጽሐፍ ቅዱሳችን ላይ እንመለከታለን። ያልዳኑም ሰዎች አሉበት። ይሄኛ universal ዓለም አቀፋዊት ግን ያልዳነ ሰው ሊገባበት አይችልም፣ አይችልም። የታጠረ ነው። በዚህ ውስጥ ያሉባት ሰዎች እንደው በመዳን ብቻ የሚገቡ ሰዎች፣ የእኛ effort ሳንጨመር ኢየሱስን በመቀበላችን የምንገባ። አንደኛ ቆሮንቶስ 12 ላይ የእግዚአብሔር ቃል ይህንን ይናገራል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 ጀምሮ የእግዚአብሔር ቃል እንደዚህ ይላል። አካል አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይልና አንደኛ ቆሮንቶስ 12 ቁጥር 12 ጀምሮ ነው ያነበብኳለት። ቁጥር 13 ላይ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ይህ ጥምቀት የውሃ ጥምቀት አይደለም። ይህ የውሃ ጥምቀት አይደለም። እኛ ሁላችን ከተለያየ ሀገር፣ ከተለያየ ቋንቋ፣ ከተለያየ ዘር፣ ከተለያየ ምንድን ነው status፣ ከተለያየ ጾታ፣ እነዚህ ሁሉ ምን እንሆናለን ይላል ብንሆን፣ በጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ይላል። ሁላችሁም አንድ መንፈስ ጠጥተናልና ይላል። ይህንን የሚገርማችሁ ተጠምቀናል የሚለው immersed ይላል። ምን ማለት ነው? Being immersed። ይሄ ጥምቀት የሚል ቋንቋ by the way ከግሪክ ቋንቋ ባፕቲዞ ማለት ነው። ባፕቲዞ ማለት ዝም ብሎ የውሃ ማስነካት አይደለም፣ መጥለቅ ማለት ነው። መጥለቅ፣ ውስጥ መግባት፣ መቀበል። አንድ ሰው በሌኒዝም በማርክሲዝም ሀሳብ ውስጥ ሲገባ ምን ይባላል? በማርክሲዝም በሌኒዝም ሀሳብ ተጠመቀ ይባላል። ውስጥ ገባ፣ philosophy ውን ተቀበለ እንደማለት ነው። ስለዚህ እዚህ ጋር ግን የሚገርም ኢየሱስ ክርስቶስን ሰዎች በተቀበሉባት በዛ ሰዓት በአካል ውስጥ መንፈስ ቅዱስ ይተክላቸዋል፣ ይተክላቸዋል። ስለዚህ እንደ ብልት ሆኖ በአካል ውስጥ ይገባሉ። ይሄ የእግዚአብሔር ስውር ስራ ነው አባቴ። ስለዚህ አካል እዛ ላይ መጣና ያኛ ምሳሌ ይሰካ። You are the members of one body ይለናል መጽሐፍ ቅዱሳችን በእንግሊዝኛ ስታነቡ። ይሄ ብልት የሚለው እዚህ ጋር members of one body ይላል። ስለዚህ ባለፈው ድሮ ሳንወለድ የዳኑት እነሱ ሁሉ እዛ ውስጥ እየተሰበሰቡ ነው። በመንፈስ ቅዱስ ይገባሉ። ትዝ ይላችኋል። እናንተም ይላል ወንጌልን ሰምታችሁ ክርስቶስን ተቀብላችሁ በመንፈስ ቅዱስ በእግዚአብሔር መንፈስ ታትማችኋል ይላል። ኤፌሶን ምዕራፍ 1 ቁጥር 13 ላይ ስታዩ ምን ሆናችኋል ይላል? በሕያው መንፈስ በእግዚአብሔር መንፈስ ምን ሆናችኋል? ታትማችኋል ማለት you are belongs to God ማለት ነው። ወደ family ገብታችኋል። You are part of the አካል ነው የምላችሁ። Part of the body እዛ ገብተዋል። ይሄን ለቅለ የምችለው this is universal church። ይቺ ዓለም አቀፋዊቷ ቤተክርስቲያን ናት። በእኔ ድካም አትነቀልም። በመንፈስ ቅዱስ ምን ተተክላችኋል ይላል። ለዚህ ነው መጽሐፍ ቅዱስ በፍርድ ቀን ወገኖች ሆይ ቅዱሳኖችን በእግዚአብሔር ፍርድ ወንበር ፊት ይቀርባሉ ይላል። ለምንድን ነው የሚቀርቡት? ስራቸው ነው የሚቃጠለው። ግን already የተተከሉ ናቸው፣ የተተከሉ ናቸው። ማንም አይነቅላቸው። በቃ በዚህ ቢሆን በዛ ቢሆን በዚህ ቢሆን ከክርስቶስ ፍቅር ማን ይለየናል ይላል። ሞት ቢሆን፣ መላእክት ቢመጡ፣ ልዩ ፍጥረቶች ቢመጡ ከዚህ የሚለየን ምንም ነገር የለም። ከ local church አይደለም የምለው፣ ከዓለም አቀፍቷ ቤተክርስቲያን የሚለየን ማንም የለም። በእርሱ በክርስቶስ ከአሸናፊዎች እንበልጣለን። መንፈስ ቅዱስ ወሰደና ክርስቶስ ራስ በሆነባት አካል ውስጥ ተከላችሁ። ተከለ። This is universal church። ይሄኛው ዓለም አቀፋዊቷ ቤተክርስቲያን ኤፌሶን 1:13 ያንን ነው። ኤፌሶን 2ም ደግሞ ይህንን ይናገራል። 2:14፣ ኤፌሶን 2:14 ግን ተያይዞ ስለሚሄዱ ባልናገርም ግን ከዛ ቀጥሎ ሌላ ምነግረን ቁጥር 2፣ ምዕራፍ 2 ቁጥር 14 ላይ እግዚአብሔር ቃል እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን ትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁላችሁ አንድን አዲስን ሰው፣ one body, one personality፣ እርሱን ሰራ፣ በሥጋ ያፈረሰ፣ ይህም ከሁላችሁ አንድን አዲስ ሰው በራሱ ይፈጥር። ተፈጥረሃል። የተፈጠረ አካል ነው ያለ፣ የተፈጠረው ማንነት ነው ያለ። ከዚህ የተነሳ ማንም ምንም ሊያደርስበት አይችልም። ዓለሙን ሊጎዳ ይችላል፣ ስጋውን ሊጎዳ ይችላል፣ በሽታ ቢሆን እዚህ ጋር ሊመጣ ይችላል። ነገር ግን በክርስቶስ በአብ ዘንድ የተቀመጠችዋ ያችን ዓለሙን የሚነካ ማንም የለም። እሱ ነው በቃ ደስ። እስቲ ለጌታ ክብር አምጡ። ክብር ለጌታ በእውነት ያን ክብር ነው እግዚአብሔር አለ። ያን ክብር ነው። በቃ እዚህ ጋር እንሰደዳለን፣ እንገፋለን፣ እንንገዳገዳለን፣ ተመልሰን እንቆማለን። ስማችን ይጠፋል፣ የማይገባ ነገር ይሰጡናል። እነዛ ሁሉ ከክርስቶስ ፍቅር ማንም ሊለየን እንደማይችል ተረድቻለሁ። ስለዚህ ምን አለ ወገኖች? በእርሱ በክርስቶስ ከማን እንበልጣለን? ከአሸናፊዎች። አንተ በሽታን ታያለህ፣ አንተ አንዳንድ ነገር መሸነፍን ታያለህ። ነገር ግን በክርስቶስ መልክ ያ ውበት፣ ያ በአካል ውስጥ በመንፈስ ቅዱስ የተተከለ ያ ግን አሁንም እንዳበበ እንዳማረ አየ ባባ ያልገባችሁም እንጂ እዛ ውስጥ የገባ አካል ነው ያለው። ስለዚህ እናንተ ይሄ ነው ዓለም አቀፋዊት ቤተክርስቲያን የሚለው። ከዛ ይቀጥልና አዲስ ሰው በራሱ ይፈጥር ዘንድ በሰላም ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ፣ ይኸው ተመልከቱ። ጥልን በመስቀሉ የገደለው ማን ነው? ኢየሱስ ነው። ማን ነው ወስዶ በአካል ውስጥ አማኝን ያመነውን የሚተካ? መንፈስ ቅዱስ ነው። ማን ነው የጠራ? እግዚአብሔር አብ ነው። ስላሴ function ሲያደርግ ታያላችሁ። ቤተክርስቲያን መልኳ ያቺ ናት። እዚህ ጋር አለና ቁጥር 16 ላይ ጥልንም በመስቀሉ ገድሎ በእርሱ ሁላችንም በአንድ አካል፣ በአንድ በአንድ አይደለም፣ በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ አካልን ፈጠረ። የማይገናኙ ሰዎች ፈጠረ። ገና ክርስቶስን ተቀብሎ ንስሐ ገብቶ ገና ምንም ሌላ ፍሬ ሳይታይባቸው መንፈስ የኔ ጌታ ወስዶ በአካል ውስጥ፣ ክብር ለኢየሱስ ይሁን። ወገኖቼ፣ ያ አካል እንዲደልብ፣ እንዲያድግ፣ እንዲወፍር፣ እንዲታይ፣ በዓለም ፊት ወንጌል እንዲወጣ ተብሎ ነው local church የመጣ እንጂ እኛ አንድ ትልቅ church አለ። አንድ ትልቅ church፣ universal church የሚባል ዓለም አቀፍ ቤተክርስቲያን የሚባል ክርስቶስ የሰራት እሷም ቤተክርስቲያን እንሰራለሁ አለ ጌታ። አልተጨመርንበትም። ከዛም መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩ ሰላምን የምስራች ብሎ ሰበከ። በእርሱ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አቤት አቤት! እኔ ሳገለግል ይሄ ገብቶኝ ነው። ገርማችኋል። አርፌ ነው የማገለግለው። በቃ ጌታ እዛ ተክሎኛል። ሊነቀንቀኝ የሚችል ምንም ነገር የለም። ሃሌሉያ። ስፍራ ልለቅ እችላለሁ፣ አገር ልለቅ እችላለሁ፣ ግን የሚያስለቅቅ የሌለ አካል አለን። ስለዚህ ጌታ ክብር አምጦ ይሄ እውነት ከሆነ ክብር ለጌታ ይሁን። እዛ ውስጥ በአንድ አካል በእርሱ ራሱ ሁላችን በአንድ መንፈስ አቤት ወደ አብ መግባት አለንና ይልና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች፣ እኛ መጻተኞች። እኔም በነፃነት ፊታችሁ ቆሜ የምናገረው ለዚህ ነው። እንግዳ አይደለም። I have full freedom በማንም ሰው ፊት ነፃ፣ በተለይ በዳኑት ፊት ሙሉ ነፃነት፣ በቃ ሙሉ ነፃነት። ይሄን ነው እዚህ ጋር የምናገረው። ስለዚህ ወገኖች ሆይ እናንተ ከዛ ይቀጥልና ወደ ኋላ በኋላ እንመጣበታለን። ወደ local church ስንመጣ አንድ ነን። ሮሜ 12 ቁጥር 4 እስከ 5 ላይ፣ ሮሜ 12 ቁጥር 4 እና 5 እንዲህ ይላል። በአንድ አካል ብዙ ብልቶች እንዳሉ፣ የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። በእንግሊዝኛ ስታነቡ we are the members of one body. We are the members of one body. እግዚአብሔር የሚገርማችሁ ነገር በዛ አካል ውስጥ አያውቅም። ኦሮሞን አያውቅም፣ አማራን አያውቅም፣ ሲዳማን አያውቅም፣ ወላይታ አያውቅም። አያውቅም። እዛ ውስጥ አያውቅም። እግዚአብሔር የሚያውቀው በአካሉ የተሰካኩ ብዙ ብልቶች፣ members። ቆርጣችሁ ልትጥሉ አትችሉትም፣ አትችሉ። ያሳዝነኛል ምድራችን ላይ የዘሩት ዘር ወገኖች። ነገር ግን እኛ ተሰክተናል። ወደ ቤተ ክርስቲያንም ስገባ ያሳዝናል። ክርስቶስ የሕያው እግዚአብሔር ዘንድ ያልተገለጠላቸው ሰዎች በምድራዊ ቤተ ክርስቲያንን ያያሉ፣ ያያሉ፣ ይነካካሉ። እኛ ግን ማሳየት አለብን። እኛ አንድ አካል ነን። ሃሌሉያ። በአንድ አካል ውስጥ አለን፣ አንድ ብልቶች ነን። እስቲ አንድ ነን በሉ። ክብር ለጌታ። እስቲ አንድ ነን በሉ። ሃሌሉያ። ታላቅ ሕዝብ ነን። ሃሌሉያ። በከበረው ደሙ የተዋጀን የእግዚአብሔር ብርሃን የበራልን፣ አቤት ታላቅ ሕዝብ ነን፣ እግዚአብሔር ይመስገን። ታላቅ ሕዝብ ነን፣ ሃሌሉያ። በከበረው ደሙ የተዋጀን የእግዚአብሔር ብርሃን የበራልን፣ አቤት ታላቅ ሕዝብ ነን፣ እግዚአብሔር ይመስገን። ያ አካል ነው ጌታ የሰራ ያችን አካል ናት። ያችን አካል ነው ሰራ። በዛ አካል ውስጥ አለ። ክብር ለኢየሱስ ይሁን። አትታደሉ ወገኖች። አንዳንድ ሰው የጥል ግድግዳን ያቆማል አምጥቶ የፈረሰው። That is against the rules of Christ, against the principle of the word of God. ጥላቻ ሲያቆሙ ሰዎች፣ መከፋፈልን ሲያቆሙ no ማለት አለብን። ቀይ መስመር አልፈዋል ማለት አለብን። ምክንያቱም እኛ አንድ አካል ነን። Water የሚያደርገን ራስ የሆነ ክርስቶስ አለ፣ ሁሉም በሁሉ የሚሞላ። ሰው በጎን አምጥቶ የሆነ ነገር ሊያመጣ ሲል እየደረቀ ይመጣል። ነገር ግን አንድ ላይ ተያይዞ ራሱን ሲፈልግ እግዚአብሔር አምላክ መንፈሱን ያፈሳል። Flow የሚያደርግ ነገር አለ። ክብር ለጌታ ይሁን። አንድ ነን ይላል። ይሄኛው ዓለም አቀፋዊ ትባላለች። ሁለተኛ local church ወይም እሱን ነው ዋና ማለት የምፈልገው። Local church የአጥቢያ ቤተ ክርስቲያን እቺ ማለት ነው። የአጥቢያ ቤተ ክርስቲያን በስፍራ የምትታወቅ፣ በአይን የምትታይ፣ የዳኑ ያልዳኑ ያለባት ሄዳችሁ እኮ ሰባት አብያተ ክርስቲያናት ስታዩ እዛ መካከሉ ነው። የሚገርም የጀዘቤልን መንፈስ መካከላችሁ እኮ ነው። የጀዘቤልን መንፈስ የሚያስተናግዱ አሉ። ጀዘቤል ምንድን ነች? ብሉይ ኪዳን እሷ የኖረችው መንፈሷ የያዙ church ውስጥ ያሉ ግን አሉ። የሚገርም ነገር እሱ በኋላ አሳያቸዋለሁ ቁጥሮቹን። በጣም የሚገርም ሁሉም ቤተክርስቲያን ውስጥ እንዲህ አይነት ከእናንተ ጋር አለ። እናንተ ለይታችሁ አወቃችሁ ደግሞ reward ያደርጋችኋል። እዛ መካከል አለች። ምክንያቱም ወገኖች እቺ ምድራዊ አጥቢያ ቤተክርስቲያን እንደ መረብ ናት። አሳ ስትይዙ አብሮ የሚያዙ ሌሎች ነገሮች ይገባል፣ ይገባል። ይሄ ዓለም አቀፋዊ ቤተክርስቲያን በአጥቢያ ቤተክርስቲያን ውስጥ አለች። አጥቢያ ቤተክርስቲያን ውስጥ ያሉ ሁሉ ግን በአካል ውስጥ ላይኖሩ ይችላል። Fact ይሄ ነው fact፣ ይሄ ነው fact ኡ። ለዚህ ነው ቤተክርስቲያን እየገሰጽንና እየመከርን ለእግዚአብሔር እናስገዛለን ይላል። ምክንያቱም መሰራ ቦታ ናት እቺ። መስራም መሰራም፣ ጥቅሶቹን አነባለሁ በኋላ። መሰራም ናት፣ መስራም ናት። ስለዚህ ወገኖቼ የዚህችኛ member ያልሆኑ ሰዎች፣ አየር ላይ የተበተኑ ሰዎች የዓለም አቀፍ አካል እቺ መለያ ናት። እቺኛ መስሪያ ናት። በዚህ ውስጥ የምናሳያቸው act ኦች፣ የምንለማመዳቸው ልምምዶች የዛ አካል መሆናችንን ያሳያል። This is the reflection of the international church or universal church ማለት ነው። እቺኛው እዚህ ነው መሬት ላይ የምናወርደው። አሁን ዓለም አቀፍ ብዬ ስነግራችሁ አሁን የምታይ ነገር የለም። ግን ያኛው የሚወርደው እዚህ ጋር ነው። መሬት ላይ የሚወርደው ማለት እዚህ ጋር ይወርድና ይታያል። አሁን ከዛ አድርገህ ይላልና በጴርጋሞ የነበረች ቤተክርስቲያን፣ በዛችኛ በኤፌሶን የነበረች ያለች ቤተክርስቲያን ይላል። መልእክት ይልካል። መልአክ የሚለው ለአገልጋዩ ነው። ለቤተ ክርስቲያኒቱ መልአክ እንዲህ ብለህ ጻፍ። ማን? እግዚአብሔር አብ ለክርስቶስ፣ ክርስቶስ ደግሞ ለመልአኩ፣ መልአኩ ደግሞ መልአክ ብሎ ለጠራው ለቤተ ክርስቲያን አገልጋይ መጽሐፍ፣ አገልጋዩ ደግሞ ለሕዝቡ ያመጣል ማለት ነው። እንዲህ ነው የእግዚአብሔር structure ወገኖች። እንደዚህ አድርጎ መጣና እዛ መካከል እንዲህ አይነቱ ግን ቸል ብለሃቸዋል። ሲሳደቡ ዝም ብለህ ታያቸዋለህ። ምን አለበት ትላለህ። ሲዘምቱ ምን አለበት ትላለህ። እንዲህ አይነት ውስጥ ያሉ በመረብ ተይዘዋሉ። ነገር ግን ዓላማ ትሰራ ዘንድ ነው፣ ታስተካክል ዘንድ ነው፣ ልክ አይደለም ትትል ዘንድ ነው ዓላማው። ግን አትሉም እላቸዋለሁ። በኋላ በቁም አሳያቸዋለሁ። Local church፣ local church እቺ physical የምትታይ ሮሜ ምናልባት 16 ቁጥር 5 ላይ እቺ local ቤተክርስቲያን ህንፃ እንዳለ የሚያሳይ ሮሜ 16 ቁጥር 5 እንደዚህ ይላል ጳውሎስ። 16፣ ይቅርታ፣ ሮሜ 16 ቁጥር 5፣ አዎ፣ ቁጥር 5፣ በቤታችሁ ላለች ቤተ ክርስቲያን ሰላም አቅርቡልኝ። ቤት ነው ያለችው፣ በአቶ ቶለሳ ቤት ውስጥ ያለች ቤተክርስቲያን። ያ ማለት ህንፃ አይደለም ማለት ነው። The people there ማለት ነው። The assembly there ማለት ነው። በእከሌ ቤተ ክርስቲያን ውስጥ ያለችው፣ በእከሌ ቤት ውስጥ ያለችው ቤተ ክርስቲያን። አስቡ፣ ማንን address እያደረገ ነው? ሰዎችን ነው address የሚያደርገው እንጂ ህንፃን አይደለም ማለት ነው። ስለዚህ ቤተ ክርስቲያን በሳምንቱ መሃል ተበትኖ በየ company የሚሰሩ ሰዎች ቤተክርስቲያን፣ በየመንደራችን የሚኖሩ ሰዎች ናቸው ቤተክርስቲያን ማለት። እዚህ ጋር አሁን ቀን ቁጭ አድርገን ከዛ ጋር እኛ አሁን በቃ ተራ ሰው ነን። እዚህ ጋር ስንመጣ ቤተክርስቲያን የሚባልበት ሰዓት በእከሌ ቤት የሚሰበሰቡ ቤተክርስቲያን ናቸው። እነዛ ተገናኝቶ ሰላም ሲባባሉ እዛ ጋር ሲያወሩ ረፍት ሲሰበሰቡ ቤተክርስቲያን ናቸው። These are the church of Christ። በአለቱ ላይ የተመሰረቱ፣ እየተጣሉ በሕይወት ያሉ፣ ምንም ቢንገዳገዱ እንዳለ የሚቀጥሉ እነሱ ናቸው። እነዚህ ናቸው ቤተክርስቲያን ብሎ በዛ ያለችዋ ቤተክርስቲያን ይላል። ራእይ ላይ ደግሞ ሄዳችሁ ስታዩት ራእይ ምዕራፍ 3 እና 4 ውስጥ ይህንን ታገኛላችሁ። ራእይ 3፣ ራእይ፣ ዮሐንስ ራእይ። ይቺ እንግዲህ የምንለማመድባት፣ የምንሰራባት፣ የምንሰራባት ነው፣ የምትታይ ናት። ከዚህ በማምለጥ በዚህ ላይ የሚያምፁ አካል አይደለም። ሰዎች አንዳንድ ቁጭ ብለው አይ እኮ ቤተክርስቲያን በደንብ በቃ እኮ እኮ እንትን ይላል። አይልም መጽሐፍ ቅዱስ፣ አይልም መጽሐፍ ቅዱስ አይልም። ያባተ እንኳን ይሄ የምንለወጥበት፣ accountability የምንማርበት፣ responsibility የምንማርበት፣ ስናጠፋ ታርመን የምናድግበት ናት እኮ ያቺ። በዛ ውስጥ ራሱን ካላስገባ ማን ያውቃል? ራስን እያስተዳደርክ፣ ራስን እየመራ፣ ራስ ወደ ልቦና እንደመራ ገና በዓለም ውስጥ እንዳለን ማለት እንዲህ መኖር እንዴት ይታወቃል? እንዲህ እንደማንኖር አንድ ውስጥ አለ። አንድ ውስጥ አካል ነን፣ ብልት ነን፣ ብልት ነን። ስለዚህ አለ እርስ በርስ በቃ እንነካካለን፣ እንታወቃለን፣ በቃ አለ ብልት። እሱ ነው local church ወይም አጥቢያ ቤተክርስቲያን። በጴንኤል ምንድን ሰፈር፣ ምንድን ነው የሰፈር የሚባለው? ከዛ በላይ ሌላ ስም አለ ብዙዎች የሚያውቁበት። Mountain Park First Baptist Church ምን ማለት ነው? First Baptist Church በ Mountain Park ያለችው ማለት ነው። ልክ እንደሱ ነው። በ Mountain Park ያለችው የጴንኤል ቤተ ክርስቲያን እዚህ ጋር ስታዩት በኤፌሶን ላለችው ቤተ ክርስቲያን እንዲህ ብለህ ጻፍ፣ እንዲህ ብለህ ጻፍ። እዛ ጋር ለመሰራት የተቀመጡ አብራችሁ በመንፈስ ትሰራላችሁ የሚለው አጥቢያ ቤተክርስቲያን ነው። አብራችሁ አስቀድሞ መንፈስ ቅዱስ ወስዶ በዓለም አቀፍ ቤተክርስቲያን ውስጥ ተጠምቃችሁ immersed ሆናችሁ ገባችሁ። የእግዚአብሔር የዘላለም አጀንዳ ውስጥ ገባችሁ። የቤቱ አባል ናችሁ። የእግዚአብሔር ቤተሰብ ሆናችሁ ክርስቶስ ራስ ሆኖ ባለቤት ሆኖ ገባችሁ። ነገር ግን በዚህ ምድር ላይ ግን ለስራ አላችሁ። አብራችሁ ለመሰራት ምን ያስፈልጋችኋል? አንድ local ቤተክርስቲያን የሚከታተላሉ ካደለም ልክ ነህ የሚሉት፣ ይሄን ተከተል የሚሉት፣ መታዘዛችንን የምናውቀው እዛ ውስጥ ነው ስንገባ ነው። መታዘዝ የማይወዱ ሰዎች ሁሌ ጫፍ ዳር ዳር ነው የሚሄዱት። ለቤተክርስቲያን የሚተርፋቸው complain ኣቸው ብቻ። ምናልባት የቤተክርስቲያን ሶስት ተግባር ተጠንቶ እንደቀረበ በዚህ ሀገር እሱም ሌላ ጊዜ ያቀርባል። ሶስት አይነት አባል አለ ቤተክርስቲያን ውስጥ። የሚገርመው አንዳንዱ ያስደንቀኛል። እንዲህ ናቸው። Only thing እነሱ ያላቸው ለቤተክርስቲያን complain ብቻ። They just talk about negativity about the church. Always እንደገና ሁለት ቋንቋ ነው የሚጠቀመው በኋላ ነው ማለት ነው። Murmuring እና gossip። አንደኛው ቡድን gossip፣ murmuring፣ መቀበል ብቻ እንጂ የሚሰጡት ነገር የሌላቸው፣ መልካም ቃል እንኳን አይሰጡም ስለ ቤተክርስቲያን ማለት ነው። እንዲህ አይነት አባላት ለምንድን ነው decline እያደረገች የምትተው ቤተክርስቲያን የሀገር ውስጥ ተብሎ ጥናት ቀረበ። ይሄ በብዙዎች ሆኖ ቀረበ። አቅራቢም አለ ስሙ። እሱ በጣም ነው የገረመኝ። ሶስት አይነት አሉ አጥቢያ ቤተክርስቲያኖች ብሎ ይናገራል። ቤተክርስቲያኖች ተቀመጡ ማለት ነው። እንደው በጣም ትንሹ percent እንደው በመሀል ላይ ያለው ነገርማቸው አብዛኛው members እነሱ ውስጥ ናቸው። እውነተኛ ታማኝ የክርስቶስ ደቀ መዛሙርቶች ግን 4% ብሎ ያስቀምጣል። በጣም ይገርማል። እውነተኛ እነሱ ብትነካቸውም እዛው ናቸው፣ ብታሳዝናቸውም እዛው ናቸው። አይነቀሉም። በቃ እነሱ they are committed እነሱ ናቸው። ብዙሃኑ ግን አይቶ የሚከተል ስለሆነ ያ የሚያዩት እነሱ በሚረዱት መልክ ልክ ካልሆነ ለቆ ይሄዳሉ። በዚህ የተነሳ they weakened the church ይላል። አካልን አጥቢያ ቤተክርስቲያን ያደከሙት እነሱ ናቸው ይላል። እኔነት ተሞልቶ ስላሉ ምንም ነገር ሲሆን እነሱ በገባቸው ልክ ነው። ወገኖች፣ there is no standard in our midst። ማንም ሰው ስታንዳርድ ሆኖ ከዚህ ይሄ ነው የምልህ እየተማርን ነው፣ እያደግን ነው። ስለዚህ ለአዲስ ነገር ክፍት ነን፣ ለማናውቀው ነገር ክፍት ነን። ያነስን ነው፣ አለበለዚያ dwarf ነው የምንሆነው። ድንክ እየሆነንና እዛ ቆመን ሁሌ መተቸት ይሆናል፣ ሁሌ ማማት ይሆናል። አብሮ ከ move ጋር move ማድረግ አንችልም። ለምን? Plateau ላይ ራሳችን ስላስቀመጥ ማለት ነው። በጣም የገረመኝ research ኣቸውን ሳጠና በጣም ደነቀኝ። ለምንድን ነው የምትደክመው ብሎ ስል ማለት ነው። አባል ብሎ ምዕራፍ 2ን ምን ይላል? ቁጥር 2 ስራህን፣ ድካምን፣ ትዕግስትንም ይላል። መጀመሪያ ምንድን ነው? ኤፌሶን ወዳለችው ወደ ቤተ ክርስቲያን፣ በኤፌሶን በስፍራ የተገደበችው ያለችው ቤተ ክርስቲያን ይልና ስራህንና ድካምን ትዕግስትን አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። እዛ ያሉ ናቸው፣ እዛ ውስጥ ነው። ሐዋርያ ነን ይላሉ። ብድግ ብሎ title እዚህ ላይ ትልቅ አድርጎ ያስቀምጣሉ። በቃ ናቸው። እችኛ አጥቢያ ቤተክርስቲያን ግን የምትደነቅበት አሉ። ትክክል አይደለም፣ ትክክል አይደለም። አሁን ቢሆን የሚገርምህ አሁን ሐዋርያ የሚለው ሰው ብናገር ግማሹ ተነስቶ ይሄዳል። ግማሹ ምንድን ነው እያለ ያለው? እዛው ነው ያሉት። እዛው አጥቢያ ውስጥ ነው ሁሉም ተቀላቅሎ አለ ማለት ነው። አጥቢያ ውስጥ አለ። እዚህ ሀገር የተጠና ጥናት ለምንድን ነው ቤተክርስቲያኖች የተከፋፈሉ ተብሎ ሲባል አገልጋይ ነኝ በማለት ሰዎች ይመጡና አንዳንዶቹ ልብ ይሰርቃሉ። Even መሪ ሆኖ ተቀመጡ ሰው አይ ይሄ ባይሰጥ ብሎ ካሉ ህዝቡ ይቃወማል። እንዴ ሰጠው እንዴ ሰጣት እንዴ ይላል። በዛ ዘመንና ስልጣኑን ከእግዚአብሔር ቀምቶ ህዝቡ ለራሱ ወሰደ። ለራሱ በቃ እኔ ነኝ ማለት አለብኝ ይላል። በጣም አስጨናቂ መሰለህ። በጣም ብዙ state አሁን አበሾች በጣም ሰብኮ ቤተክርስቲያን በዝቶ እኮ አይደለም፣ እዛ ነው የተቆራረሰ እየተቆራረሰ እየተቆራረሰ። ምክንያቱም እዛ ውስጥ ያሉ አባል ነኝ የሚሉ ሰዎች they are not serious church። ትክክለኛ አባል ለቤተክርስቲያኑ የሚቀኑ አይደሉም። የሚቀኑ ሰዎች ይጠነቀቃሉ። የሚቀኑ ሰዎች ተጎድቶ የሚሆን ከፍ ያደርጋሉ። አንድ እሷ ስለጠፋ ስለዚህ የኤፌሶን ቤተክርስቲያን ግን ተገኝቶባታል። ቁጥር 8 9 ላይ ደግሞ ዝቅ ብላችሁ ስታዩት አሁንም ራእይ 2:9 ላይ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ፣ የሰይጣንን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡትን ስድብ አውቃለሁ። እዛ ነው ያለው። ይሳደባሉ። እዛ ነው። አይ እናንተ ቢጠሩ እንዲህ ነው መሆን አለበት ይላሉ፣ ይሳደባሉ። እነሱ እዛ መካከላችሁ አሉ ይላቸዋል። ከውጭ ይመጣሉ አይደለም ነው። ይሄ ያንን ሀሳብ የሚያራምዱ ማለት ነው። የሚያራምዱ አባት ሰዎች በአካል የሆነ ቦታ ተቀምጠው የሚያራምዱት philosophy ግን ራቅ ያለ ቦታ ነው። ብዙ ጊዜ አሁን እኔ እውነቴን ነው የምላችሁ፣ የእኛ እያንዳንዳችን ስልክ እኮ ብፈተሽ እኮ የብዙ ነቢያት ነው የተሞላው፣ ግን ህይወታቸውን አናውቅም። ነገር ነቢይነት ጸጋ ዛሬም ይሰራል። ነገር ግን we don't even know የሚያምኑበት doctrine ምን ላይ we don't know። By the way ትክክለኛ ቤተክርስቲያን ማነች ብሎ አንዱ ትክክለኛ doctrine ማስተማሯ ነው አንደኛ ልዩ የሚያደርገው ትክክለኛ እውቀት ላይ መመስረቷ ነው። ሌላ ሌላ ልምምድ ነው፣ ልምምድ ነው። ሰዎች እግዚአብሔር በተለያየ መልክ፣ እሱ ግን doctrine ሊሆን አይችልም። ስለዚህ ብዙ ሰዎች ጠፍቶ እንኳን ቤታቸው ሌላ አነጋገር ስል አንድ ነቢይ ደውሎ ከኢትዮጵያ ይሉኛል፣ brother እዚህ ያለውን ስማ፣ እዚህ መልአክ በፊት ተቀምጧል። ምን ማለት ነው? መልአክ መልእክተኛ ማለት ነው። እዚህ ጋር ተቀምጧል በፊት፣ እሱን ካልሰማ ብሎ እንደገና ሌላ አደጋ አደጋ ሌላ፣ አይ ነግሮኝ ነበር፣ መጀመሪያም ነግሮኝ ነበር። እሱንም እኮ ሳስጠነቅቀው አልተጠነቀቀም። እሱንም እንዲህ አይነት መካከላችሁ አሉ አሉ። የሚያጎሳቁል ይሄ ነው ወገኖች። የተቀመጠውን ኩልል ያለ ፊት ለፊት ያየውን ከማድረግ የሌለውን imagine የሆነ ነገር magic እየፈለግን አንዳንድ ጊዜ የሚገርማችሁ ነገር ቤተክርስቲያን እንራቁታለን። በእነዚህ አይነት ትሞላለች ቤተክርስቲያን። ለዛ ዋጋ የሚከፍሉ ብዙዎች ናቸው። እዚህ ጋር ተቀመጠውን ግን ምንቁ ማለት ነው። እንዲህ አይነት ቤተክርስቲያን መካከላቸው ነበሩ አለ። እንደገና ቁጥር 14 ላይ ሄዳችሁ ምዕራፍ 2 አሁንም ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዛ ካንተ ጋር ስላሉ። አይገርማችሁ? መንፈሱ ተላልፎ መጣ። እዛ ጋር አሉ። Normal ይመስላል ሲነገር፣ normal ይመስላል። By the way ሰዎች ሁሉ ሲያምፁ በህዝብ ስም ነው የሚያምፁት። እንግዲህ በህዝብ አገራችንን መቆም ያቃተ እኮ አክቲቪስት ሁሉ ቋንቋ ምንድን ነው? ህዝብ ህዝብ። ግን ለህዝብ ግን ምንም ደንታ የላቸው። ህዝብን አቁ ስልካቸውን እንኳን አቁ እንኳን ህዝብ ለህዝብ እያሉ ነው። እዚህ ምን እላቸዋል? በመካከላችሁ ከአንተ ጋር ስላለ የምነቅፍብህ ጥቂት ነገር አለ። አልተናገርካቸውም፣ ልክ አይደለም አላልካቸውም። አይታችኋል ወገኖች፣ እግዚአብሔር የቀጣ ንጉሥ አለ መጽሐፍ ቅዱስ ላይ። ካመሰገነ በኋላ ቅንነቱን አደነቀ። ህዝቡን ግን ስላልተናገርክ አንተ እንዲሆን አለ። ኃላፊነት ነው። አልተናገርክም። አንተ ቅን ጥሩ ነገር አድርጋል፣ ግን እዚህ ጋር የተሸከምከው ኃላፊነት ምን አድርጋል? ቸል ብለሃል። እዚህ ጋር ተመልከት። ምነቅፍብህ አለ። አንተ የሆነ ነገር አድርገህ አይደለም። እንዲህ አይነት ሰዎች አሉ፣ ግን አንተ እንደ እንትን አድርገህ በቃ ሽሩር ብለህ ትይዛቸዋለህ። እንደገና ዝቅ ብሎ ቁጥር 20 ላይ ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤትን ስለምትተዋት የምነቅፍብህ ነገር አለ። ኤልዛቤት ከሞተች ስንት ዓመታት እኮ ነው። መንፈሱ ግን እዚህ ጋር function ያደርጋል። ስለ ተውኳት አንተ ምነቅፍብህ ነገር አለ። ማንም የምነቀፈው? የዓለም ቤተክርስቲያን ነው። ያኛው ቤተክርስቲያን ዓለም አቀፍ ግን ገብታለች። ይህንን አላረክምና የምነቀፍብህ ነገር አለ። ንስሐ እንድትገባ ጊዜ ሰጠኋት። ዝሙቷም ንስሐ እንዳትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ። የአጥቢያ ናት። በአልጋ ላይ ጥላታለሁ። አንዳንዶቹም ታመዋል ይላል መጽሐፍ ቅዱስ። ከማመጻቸው ካለመመለሳቸው የተነሳ። የሚገርማችሁ አጥቢያ ቤተክርስቲያን የመሰራ ቦታ ነች። እግዚአብሔር ሊሰራት ያስቀመጠ፣ አንዱ በሌላ ይሰራል፣ ሌላው ሌላውን ይሰራል ማለት ነው። ለመስራት ያስቀመጥ ነው። አዎ፣ እንዴት አይነት አደገኛ ቋንቋ ነው የሚናገረው መጽሐፍ ቅዱስ። አልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩ ከስሯ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ። በማን ውስጥ አሉ? በአጥቢያ ቤተክርስቲያን ውስጥ። ልጆቻቸውንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የሚመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳቸውም እንደ ስራችሁ እሰጣችኋለሁ ይላል። ምዕራፍ 3 ላይም ስትሄዱ እንዲህ አይነት ተመሳሳይ ነገር፣ ምዕራፍ 4 ላይ ማለፋችሁ ስታዩ እያንዳንዱ ቤተክርስቲያን በእንደዚህ ያለችዋ ጴርጋሞን ቤተክርስቲያን እንዲህ የሆነች ቤተክርስቲያን እያለው እያንዳንዳቸውን ይጠራና ይነግራቸዋል። በሰርዴስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆኔ ስም አለህ፣ ሞተሃል ይላል። አጥቢያ ውስጥ እያለ ሞተሃል ሞተሃል ይላቸዋል። የአጥቢያ ቤተክርስቲያን ወገኖች፣ መሰረታዊ ነገር ከማሳየት በፊት ነው የምነግራችሁ። እና እዛ መካከል ሞተሃል፣ ሞተህ ነው ያለ፣ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም እና የነቃ ሁን፣ ልሞትም ያላቸውን የቀሩትን ነገሮችን አጽና፣ ያዝ ይለዋል። ማናት? አጥቢያ ቤተክርስቲያን፣ በሰርዴስ ያለችው ቤተክርስቲያን። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ማለት ነው። ብዙሃኑ ቅድም ያነበብነውን የሚከተሉ ናቸው ማለት ነው። ግን በአጥቢያ ቤተክርስቲያን ውስጥ ያሉ ሰዎች ጥቂት ግን አሉ፣ አላነደፉ፣ ነጭ ልብስ ለብሰው ከእኔ ጋር እነሱ ይሄዳሉ እኔ ስመጣ ይላቸዋል። አጥቢያ ቤተክርስቲያን በጣም በርካታ ነው። ግን ወገኖች፣ ኤፌሶን ምዕራፍ 2 ቁጥር 21 እና 22 ላይ እንዴት አጥቢያ ውስጥ ሆኖ በመንፈስ በአንድነት እንደሚሰሩ። ሰዎች አንዳንድ አጥቢያ ውስጥ ተቀምጠው የሚሰሩበት መንገድ ስታሳያቸው አይፈልጉም። ራሳቸው መንገድ ነው የሚሄዱት። እንዳውም fight back ቤተክርስቲያን ትክክል እንዳልሆነች አድርጎ ይናገራሉ። ቤተ ክርስቲያን ግን ሰዎች የሚማሩበት የሚያድጉበት structure ትዘረጋለች። አንዱ የምንጸልይበት ለዚህ ነው። እግዚአብሔር ቃል በየዕለቱ የምናነበው ለዚህ ነው። መጽሐፍ ቅዱስ የምናጠና ለዚህ ነው። እዚህ መጥተን እሑድ እሑድ በቃ ታግለን ጌታ ምናምን ከምንሆነ ለዚህ ነው። እነዚህን ከናቀ ሰው ግን he cannot be the member of the local church። ሊሆን አይችልም፣ ሊሆን አይችልም። ስለዚህ local church ሰዎቹን የምትሰራበት በመንፈስ ቅዱስ እንዲሆናችሁ ትሰራላችሁ ይልና ቁጥር 10 ላይ ኤፌሶን ደግሞ ስትጠሩ ከእርሱ ጋር የምንሰራ ሰራተኞች እንደሆነ ደግሞ እናገራል። እዚህ ጋር የምንቆይበት local church ውስጥ የምንሆንበት ከእርሱ ጋር አብረን የምንሰራ ነን። ለዚህ ተፈጠርን ይላል። ለዚህ ነው local church ውስጥ ገብተን የምንቀመጠው ማለት ነው። ስለዚህ ወገኖች ሆይ local church አቆማለሁ እዚህ ላይ። ግን አራት ነገር ብቻ ምልክት ልንገራችሁና ሳልዘረዝር ላቁም። የጤነኛ አጥቢያ ቤተክርስቲያን መለያዎች፣ ጤነኛ is this standard፣ ዓለም ዙሪያ ያለው ስታንዳርድ ነው። የአጥቢያ ቤተክርስቲያን ጤነኝነት አንደኛ መዳን በእምነትና በጸጋ ብቻ የምታምን ቤተክርስቲያን ናት። መዳንን ለሰው ስራ የማትሰጥ፣ ለሕግ የማትሰጥ፣ ለአሰራር የማትሰጥ፣ መዳን በጸጋ ብቻ ብላ የምታምን ቤተክርስቲያን እሷ ትክክለኛ ንጹህ ቤተክርስቲያን ናት። ብዙ ቤተክርስቲያን አሁን በጣም የምናደንቃቸው ግር ብሎ እስቲ doctrinal statement ኣችሁን አሳዩ ብትላቸው ትልቁ አንዱ ከመዳን ጋር መዳንን ከጸጋ ጋር ስራ ያስቀምጣሉ። ግን መጽሐፍ ቅዱሳችን መዳን ግን በምንድን ነው ይላል? በጸጋ ብቻ። ኤፌሶን ምዕራፍ 2 ቁጥር 8 ላይ ስታዩት የእግዚአብሔር ቃል ምዕራፍ 2 ቁጥር 8 እንደዚህ ይላል፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኔ እዚህ ቆሜ ብዘምር ለመዳን አይደለም፣ ቆሜ ብሰብክ ለመዳን አይደለም። Already የዳነ ሰው አቤት አቤት በደስታ በነፃነት ጌታ የሚያከብር። ወገኖች፣ ሁሉ ጊዜ ሰው ምን አገኛለሁ ይላል። የምናገለግለው ለማግኘት ሳይሆን ስላገኘን ነው፣ ስላገኘን ነው፣ ሰው ስለሆንን ነው፣ ወደ እግዚአብሔር ቤት ስለተቀላቀልን፣ በመንፈስ ቅዱስ በአካል ውስጥ ስለገባን ነው የምናገለግለው እንጂ ወገኖች፣ ሰዎች የሚያነክሱት ለጌታ ነገር ላይ በጣም የጌታ ነገር ተራ አድርጎ የሚያዩት value system ኣቸው ሌላ ላይ ጭነው የእግዚአብሔር ቤት የሚንቁት ይህ ስላልገባቸው ነው። We are saved። እስቲ በጸጋ ድኛለሁ በሉ። ክብር ለጌታ። ኧረ በደንብ በሉ እስቲ በጸጋ ድኛለሁ። መዳን በምንድን ነው? መዳን በጸጋ ብቻ ነው። መዳን በጸጋ ብቻ ነው። ሁለተኛ ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ አሁንም እንደዚህ ይላል። ተመሳሳይ ነገር ነው። ሁለተኛ ጢሞቴዎስ ምዕራፍ 1፣ ሁሉ ጊዜ እኔ ቃል በጣም በቃ ልቤን የሚያረካኝ ቃል ምዕራፍ 2 ላይ፣ ምዕራፍ 2፣ ምዕራፍ 1 ይቅርታ፣ ቁጥር 9 ጀምሮ ስታነቡ እንደዚህ ይላል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። እርፍ ያለ ሰው ነው የሚያገለግለው። በጸጋው አርፌያለሁ፣ በጸጋው ድኛለሁ የሚል ሰው የሚያደክም ነገር እያለ እየተላቀቀ እግዚአብሔርን ያገለግላል። Already ምንድን ነው? I am saved by the grace of God። ማርቲን ሉተር ፕሮቴስታንትን ከካቶሊክ ገንጥሎ ስለይ ይሄ ቃል ተገልጦለት በሮሜ ላይ መዳን በጸጋ ብቻ ብሎ ሲያምን risk ወስዶ ብዙ ያለበት 99 የካቶሊክ ስህተቶችን አመጣና በር ላይ ለጥፎ ሸሸ። ምን በገባለት ብቻውን ሆኖ እያነበበ ነው ቃል እግዚአብሔር የገለጠለት መዳን። ከዛ እነዛ የሚሉት purgatory ውስጥ መግባት ምናምን ውስጥ ማለት ምናምን የሚሉት ነገር ሁሉ ብዙ ሸክሞች ከሞተ በኋላ ሰው መቆያ እንደዚህ ቦታ የሚባለው ሁሉ he was a monk። እሱ እኮ monk ነበረ እኮ፣ monk ነበረ እኮ እሱ እኮ ኃላፊነት እኮ ነበረ ሰው እኮ ነው። ግን ይህንን በተገለጠለት ጊዜ ሁሉን እምቢ አለና አንድ ሰው ፕሮቴስታንት የተባለው ማለት ነው። በዛ ነው። መዳን በጸጋ እንጂ በሌላ አይደለም። ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። No more ገና አይባልም፣ ታይቷል። እርሱ ሞትን ሽሯልና እንደ ሰባኪና ሐዋርያ በአሕዛብ አስተማሪ እንደሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ከምን የተነሳ? በጸጋ የተነሳ። ወገኖች፣ የመጀመሪያ ቤተክርስቲያን ትክክለኛነቱን የምታውቁበት የመጀመሪያ መዳን በጸጋ ብቻ። ጳውሎስና ጄምስ ማነው ያዕቆብ የሚቀራረቡ ይመስላሉ አይደል? በቃ ስራ ካላሳየ ይላል ያኛው።
ሁለቱም ነው የሚቃረን ነገር። ይሄኛው መዳን በጸጋ እንጂ በስራ አይደለም ይላል። ያዕቆብ ደግሞ የዳነ ሰው መስራት አለበት ይላል። ይሄ ነው ልዩነታቸው። የዳነ ሰው መዳኑን በስራ መግለጥ አለበት። ጽድቁን መግለጥ፣ የጽድቅ ስራ መስራት አለበት። ጽድቅ ስራ ይህ በቃ መልካም ማለት፣ እርስ በርስ መከባበር፣ ቤተክርስቲያንን ማክበር፣ በአካል ጋር ሆኖ አንድ ሆኖ ማገልገል፣ እነዚህ ነገሮች የጽድቅ ስራ ነው እንጂ ለመጽደቅ የምንሰራ አይደለም ማለት ነው። ገብታችኋል አይደለም? ስለዚህ መዳን በጸጋ፣ ሁለተኛ የአስተምህሮ ጤንነት፣ የአስተምህሮ ጤንነት። ወገኖች፣ የተበከለን ትምህርት የሚይዙ ሰዎችን አንደኛ ዮሐንስ ላይ ወደ ቤቴ አትቀበላቸው፣ ወደ ቤቴ አትቀበላቸው። አስተምህሮ ትክክል አለመሆኑ እንኳን ምን አለበት አይባልም። ወደ ቤቴ አትቀበላቸው። ሁለተኛ ዮሐንስ 1:10 ላይ ወደ ቤቴም አትቀበላቸው። ገላትያ 1:6፣ 10ም ላይ ተመሳሳይ ነገር ይናገራል። ሶስተኛ ንጹህ የሆነ sacraments ወደ ቤተክርስቲያን ስርዓት ንጹህ የሆነ፣ ይህንን በተለይ address የሚያደርጉት ጌታ ራትንና የውሃ ጥምቀት ነው። ጌታ ራትን cult የሆኑ ሰዎች ወገኖች ስጋው literal ኢየሱስ ስጋ ነው ብሎ ነው የሚያስተምሩት። ደሙ ትክክለኛ ኢየሱስ ደም ነው። ይሄ ግብዝነት ነው፣ ሊሆን አይችልም። መጽሐፍ ቅዱስ እንደሱ አይደለም። የሚጠቅሱት ዮሐንስ 6 ነው። ዮሐንስ 6 ግን ስጋዬንና ደሜን ጠጣችሁ ያለው ስለ ጌታ ራት አይደለም። እሱ ስለ እምነት ነው። እንዲያውም የተሰቀለውን እባብን ምሳሌ እየሰጠ ያንን የሰጠ እኮ አባት ነው እንጂ እኮ ሙሴ እኮ አይደለም እግዚአብሔር ነው እያለ እያመጣና ከዛ የእግዚአብሔርን ስራ እንሰራ ምን እናድርግ? በላከው በእርሱ እመኑ ብሎ ስለ እምነት ነው የሚያወራው። ነገር ግን ይሄኛው ምሳሌ ነው፣ ለማሰብ ነው፣ ስጋውን ለማሰብ ነው፣ የፈሰሰውን ደሙን ለማሰብ ነው። የ cult ኦች doctrine ኣቸው ገብታችሁ ስታዩት የምነግሯችሁ ምንድን ነው? አይ ደሙ ራሱ ነው ይላል። ደሙ ራሱ ነው። ይሄ ስጋውም ደግሞ የራሱ የኢየሱስ ክርስቶስ እንዴት ተቀምጦ እዚህ እንደደረሰ አይገባኝም ለእኔ። የውሃ ጥምቀት ደግሞ ሐዋርያት ዘመን ወደ አባልነት የሚያስገቡት ካጠመቁ በኋላ ነው። ለምን? ለኃጢአት ሞቼ ለጽድቅ ለመኖር ከእርሱ ጋር ለመኖር እነሳለሁ ማለት ነው። ጥምቀት ማለት በልቤ ያመንኩትን በአደባባይ declare አደረገ። Public declaration፣ publicly declare ካደረገ በኋላ he is now the member of the local church ብሎ ያስገባል። ለዚህ ነው 3000 አመኑ፣ ተጠመቁ፣ ከእነሱ ጋር ተጨመሩ ብሎ ይናገራል። የመጨረሻው exercise of church discipline፣ የቤተ ክርስቲያን ዲስፕሊን፣ ጥፋተኞችን ላይ እርምጃ፣ የማረም እርምጃ የመውሰድ። አለበለዚያ ቤተክርስቲያን ትበላሻለች። በቃ ማንም እንደፈለገ ማንንም ይሳደባል። በቃ የሆነ ሰው የሚደግፍ ይኖራል። በቃ እንደዛ ንጹህ ቤተክርስቲያን exercise of church discipline፣ የእርምት እርምጃ የመውሰዷ። ስታርም ግን ሰውዬን ስለጠላች አይደለም። የምትወድ እንኳን የምታርም ቤተክርስቲያን ናት። ውሸት የሚያወሩ ሰዎች ወገኖች የሚወዱ አይደለም ነው። እኔ ልጄን እኮ ከክፉ ጋር እኮ አይደለም ማቅፈው፣ ልጄን አርመዋለሁ። ትክክል አይደለም፣ ነገ አይጠቅምም ልጄ ትሞታለህ፣ ግድ አይደለም ብዬ ነው፣ ስለምወደው ነው። ማናችሁ ልጃችሁ ሲያጠፋ አይታችሁ ዝም የምትሉ እናንተ አትወዱትም። ለዚህ ነው ቤተ ክርስቲያን የምትወደው ሕዝቧን ምን የምታደርግ፣ የምትገስጽ፣ የምትመክር፣ ትክክል ባልሆነበት ነው የምትል መሆን አለባት። እነዚህ አራቱ ቤተክርስቲያንን ጥቅሶችን ጊዜ ስለሌለኝ ነው ያልጠቀስኩላችሁ። በዚህ እንቀጥላለን። የአባቴ ብሩካን፣ እኔና እናንተ በአለት ላይ የተመሰረተችው ቤተክርስቲያን አካል ነን፣ ብልቶች ነን። እርሷን ደግሞ ማንም ሊያፈርሳት የሲኦል ደጆች ሊቋቋማት አይችሉም። ይህን እኛ ሰርተን ሳይሆን ክርስቶስ ሰርቶልን በመንፈስ ቅዱስ ወስዶ በዛ አካል ውስጥ ገብተናል። We are the member of the universal church of Christ. የዛ አካል ነን። የትኛውም ያለች የትኛውም ዘመን ኖረች የዛ ቤተ ክርስቲያን አካል ናት። ጌታ ኢየሱስ ክርስቶስን ያወቁ ሰዎች እዛ ውስጥ ገቡ። ክርስቶስ እርሱ የሕያው የእግዚአብሔር ልጅ መሆኑ የተቀበሉ፣ የተተከሉባት፣ ማንም ሊለያቸው የማይችል ለዘላለም ለመኖር እግዚአብሔር እድል የሰጣቸው እነሱ member of፣ እንግሊዝኛ አላነበብኩም እንጂ የአካል ብልት አይደለም ብለው member of the body ይላል። ይህ እንግዲህ በአየር ላይ ነው ያየነው። የሚቀጥለው ግን የ local church የአጥቢያ ቤተክርስቲያን አባላት እነሱ እነማን ናቸው? ቤተክርስቲያን ሊደክምባቸው የሚገባ እነሱ እነማን ናቸው? ሞታቸው ሞታ የሚሆኑት፣ ሀዘናቸው ሀዘን የሚሆኑት፣ በቃ አብራ ጊዜዋን more invest የምታደርግ። የሚገርማችሁ ባጠናው ጥናት ላይ አብዛኛው ቤተክርስቲያን energy ዋን የሚጨርሰው ትክክለኛ ቤተክርስቲያን አባል ባልሆኑት ላይ ነው።
ያልዳኑትን አንፈልግ ማለት አይደለም። በጣም የሚያሙ፣ ቤተክርስቲያን በጣም የሚያሳንሱ፣ ሁል ጊዜ የመከፋፈል ምክንያት ነው። እነሱ ለመያዝ ነው ሩጫ ሁል ቀን። ደግሞ የሚገርሙ አስቦ ስለሚያደርጉ አይመለሱም። ግን እንደውም ይላል በትጋት የሚያገለግሉትን protect ማድረግ አለባት ይላል ቤተክርስቲያን። በትጋት የሚያገለግሉትን እነሱ ናቸው ለቤተክርስቲያን መጽናት ምክንያት የሚሆኑት። እነዛም idle ነው የሚላቸው፣ idle members ስራ ፈቶች ነው። ስራ ፈት የምለው የ secular ስራ አይደለም። ቤተክርስቲያን ምንም role የላቸው፣ ግን የሚሰሩትን ትንሽ ወጣ ብሎ ሳያቸው በእነሱ ላይ ይናገራሉ። ሰውን ዞር እና ደግሞ ምንድን ነው እንደዛ የሚያደርጉ ይላል። በእውቀት ነው ቤተክርስቲያን መሄድ ያለባት። የእግዚአብሔር ቃል እውቀት ግን የሚነግረን ይሄንን ነው። ክብር ለእግዚአብሔር ነው። ክብር ለእግዚአብሔር። እስቲ እጆቻችሁን አንሱ። ክብር ለእግዚአብሔር ነው። የዚህ አካል ስላደረገን እግዚአብሔርን አመስግኑ። የ international church አካል፣ የ universal church አካል ስላደረገን ጌታን አመስግኑ። አመስግኑ፣ በቃ አመስግኑ። ይህን የሰራልን እሱ ብቻ ነው። ወንድሜ ወንጌል አሰፋ ጸልዮ ጨርስልናል። እግዚአብሔር ይባረክ። ክብር ለእግዚአብሔር ነው። ለዛ ስላበቃን እግዚአብሔር ይባረክ። እንደዛ የሆነ።